ክፍል እያደረግን ያለነው ሀገርንና ሕዝብን የመከላከል ኦፕሬሽን ዋና ትኩረቱ ሕግ ማስከበር ነው።
ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ መደበኛ ስብሰባው በወንጀል የተጠረጠሩ የምክር ቤት አባላትን ያለመከሰስ መብት አነሳ። የተወካዮች ምክር ቤት ላለፉት 5 ዓመታት ህወሓትን ወክለው በምክር ቤት አባልነት ከቆዩ 43 አባላት መካከል 39 የሚሆኑትን ነው ያለመከሰስ መብት ያነሳው። የመራደም ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ መደበኛ ስብሰባው አጀንዳ ካደረጋቸው ጉዳዮች መካከል የከፋ የሀገር ክህደት በመፈጸም፣ የጦር መሳሪያ ይዞ በማመፅና በሽብር ወንጀል ፈጻሚነት የተጠረጠሩ የምክር ቤት አባላትን ያለመከሰስ መብት ማንሳት ይገኝበታል። ላለፉት 5 ዓመታት ህወሓትን ወክለው በምክር ቤት አባልነት ከቆዩት 43 የምክር ቤት አባላት መካከልም 39 በሚሆኑት ላይ የጠቅላይ አቃቢ ሕግ በወንጀል ስለጠረጠራቸው ያለመከሰስ መብታቸው እንዲነሳለት በጠየቀው መሰረት የመንግስት ረዳት ተጠሪ ሚኒስትር ዴኤታው ጫላ ለሚ ዝርዝራቸውን ለምክር ቤቱ አቅርበዋል።
አገር መከላከያ ኃይልን በመጉዳት ወንጀል አንቀጽ 247 እና በሽብር ወንጀል በመሳተፍና ዋና የወንጀል አድራጊ በመሆን የተጠረጠሩ ስለሆነ የተከበረው ምክር ቤት ያለመከሰስ መብታቸው በህገ መንግስቱ አንቀጽ 54 ንዑስ አንቀጽ 6 መሰረት ያለመከሰስ መብታቸው እንዲነሳ እንጠይቃለን። ጌዲዮን ጢሞቴዎስ ጠቅላይ አቃቤ ሕግ። በዚሁ መሰረት ስም ዝርዝራቸውን እንደሚከተለው አቀርባለሁ። አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለት አቶ አስመላሽ ወልደስላሴ፣ አቶ አባይ ፀሐዬ፣ አምባሳደር ዶክተር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ አቶ አጽብሃ አረጋዊ፣ አቶ ታደሰ ኃይሌ፣ ዶክተር መብራቱ መለስ፣ ወይዘሮ ለምለም ሀድጉ፣ አቶ ገብረ እግዚአብሔር አራያ፣ አቶ አለፈው እንግዳይ፣ አቶ አዱሽ አዛነው፣ ወይዘሮ መብራት ገብረ ጊዮርጊስ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሪት ልዕልቲ ጸጋዬ፣ ወይዘሮ ማመት ተስፋይ፣ ወይዘሮ ማና አብርሃ፣ አቶ ካላዩ ገብረ ሕይወት፣ አቶ ሚሊዮን ኃይለ ስላሴ፣ መምህር በርሄ ዝግታ፣ አቶ ታደለ አሰፋ፣ አቶ ነጋ አሰፋ፣ ወይዘሮ ናፈቁሽ ደሴ፣ ወይዘሮ ሲሻይ ሀብተ ስላሴ፣ ወይዘሮ አልማዝ አራያ፣ አቶ አረጋዊ አጽብሃ፣ ወይዘሮ አሰለፈች በቀለ፣ ወይዘሮ አስቴር አማረ፣ አቶ አለምሰገድ ወረታ፣ ዶክተር አዳነ ኃይሌ፣ አቶ ክሮስ ወልደ ሚካኤል፣ አቶ ሹምዬ ገብሬ፣ አቶ ካሳ ጉግሳ፣ ወይዘሮ አበራሽ አድማሱ፣ አቶ ዮሐንስ በቀለ፣ አቶ ዳኛው በለጠ፣ ወይዘሮ ጽሀብ ታደሰ፣ አቶ ዊንታ ተክሉና አቶ ግርማ ሻዲ ናቸው።
አስተያየታቸውን የሰጡ የምክር ቤት አባልም የአባላቱ ያለመከሰስ መብት መነሳት አግባብ ያለውና በአፋጣኝ ተይዘው ለሕግ እንዲቀርቡ ጠይቀዋል።
በጣም ትክክል ነው። መንግስት ዘግይቷል። የኢትዮጵያ ብሔር ብሔረሰቦች ላለፉት 30ና 40 ዓመታት ሲጨቆኑ፣ ሲመዘበሩ፣ ግፍ ሲደርስባቸው ብሔርን መሰረት አድርጎ ጥቃት ሲያደርስ የነበረ ቡድን አባላት ስለሆነ መንግስት ቢዘገይም ዛሬ የኢትዮጵያ ትንሣኤ ነው። ይሄ ቡድን ኃይል ነው ይችን ሀገር ሲያተራምስ የነበሩ። ሁሉንም ብዬ ባልልም በተለይ ጥቂት አሁን ከቀረቡት ኃይሎች ኢትዮጵያን በቁልቁለት ጉዞ ውስጥ ከተዋት፣ ህዝቦቿን በደም አውድማ፣ ኢኮኖሚዋን በሀገሪቱ ውስጥ ቁልቁል የከተቱና ኢትዮጵያን ለማተራመስ ሽብር ፈጥሮ ሲሰራ የነበረ ቡድን አባላት ስለሆነ የእነዚህ ዜጎች የመከሰስ መብታቸው መነሳቱ ተገቢ ሆኖ በፍጥነት ተይዘው ለፍርድ እንዲቀርቡ አደራ ማለት እፈልጋለሁ። አመሰግናለሁ።
ዝርዝራቸው የተጠቀሰው የምክር ቤት አባላትም ያለመከሰስ መብታቸው እንዲነሳ ምክር ቤቱ በሙሉ ድምፅ አጽድቋል። በሌላ በኩል ደግሞ የሕዝብ ተወካዮች ምክር ቤት አቶ ፍቅረ ገብረ ሕይወትን የምርጫ ቦርድ አባል አድርጎ ሹሟል። ሹመቱ በጠቅላይ ሚኒስትር አብይ አህመድ አቅራቢነት በምክር ቤቱ አባላት በሙሉ ድምፅ ጸድቆ ተሿሚው አቶ ፍቅረ ገብረ ሕይወት በምክር ቤቱ የአሰራርና አባላት ደንብ መሰረት ቃለ መሐላ ፈጽመዋል። በተጨማሪም የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኤክሳይዝ ታክስ ለማሻሻል የረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አቅርቧል። በቀረበው ረቂቅ አዋጅ ላይ የኤክሳይዝ ታክስ የሚከፈልባቸው ምርቶች የሚያመርቱ ወይም ወደ ሀገር የሚያስገቡ ግብር ከፋዮች ከሚመለከተው ባለስልጣን ፍቃድ ለማውጣት በኮቪድ-19 ወረርሽኝ ምክንያት በተሰጠው 6 ወራት ለማጠናቀቅ አዳጋች በመሆኑ ተጨማሪ ጊዜ በሕግ መፍቀድ አስፈላጊ ሆኖ ተገኝቷል ተብሏል። በመሸጋገሪያ ድንጋጌ የተሰጠው የ6 ወራት ጊዜ ካበቃ በኋላም ፍቃድ ሳይኖራቸው የኤክሳይዝ ታክስ የሚከፈልባቸውን ምርቶች የሚያመርቱ ወይም ወደ ሀገር የሚያስገቡ ግብር ከፋዮች ከ3 እስከ 5 ዓመት የሚደርስ ጽኑ እስራት እንደሚያስቀጣ በአዋጁ ተቀምጧል። ይህም በመሆኑ ከአቅም በላይ በሆነ ምክንያት የሕግ ተጠያቂነት እንዳይመጣ ሲባል አዋጁን ማሻሻል አስፈላጊ ሆኗል ነው የተባለው። በዚህ መሰረትም በገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ያየሽ ተስፋሁነኝ የቀረበው በኤክሳይዝ ታክስ አዋጅ ላይ ከነሐሴ 2012 ዓ.ም ጀምሮ ተፈጻሚ የሚሆን 6 ወራት የመሸጋገሪያ ድንጋጌ በምክር ቤቱ በሙሉ ድምፅ ጸድቋል።
ለሕዝብ ጥቅም ሲባል ያለመከሰስ መብት የተሰጣቸው የምክር ቤት አባላት መብታቸውን የሚያስነሳ ወንጀል የሰሩ ከሆነ ምክር ቤቱ በየትኛውም ጊዜ ያለመከሰስ መብታቸውን ማንሳት ሕገ መንግስቱ እንደሚፈቅድለት የሕግ ባለሙያ የሆኑት አቶ ደሳለኝ ከበደ ለኢቲቪ ከሰዓታት በፊት ተናግረዋል።
የዜጎችን መሰረታዊ የሆኑ ሰብአዊ የሰው ልጆች በመሆናቸው ብቻ ዜጎች ያገኟቸውን መብቶች የማያስከብሩ፣ የማያስጠብቁ፣ ለህገ መንግስቱ ታማኝ ያልሆኑ እንዲሁም እንዳይፈጽሙ የተከለከሉ በግልጽ የተከለከሉ የወንጀል ድንጋጌዎችን ወይም የወንጀል ድርጊቶችን ፈጽሞ ከተገኙ እነዚህ ያለመከሰስ መብት ያላቸው ሰዎች ያ መብት በፓርላማ ይነሳል። ነገር ግን ሌሎች ዜጎች በዚህ አግባብ ሳይሆን በመደበኛው አሰራር በወንጀል ሲጠረጠሩ በእጅ ከፍንጅ የተያዙ ከሆነ በዚያው አግባብ ወይም በጥቆማ ከሆነ በፍርድ ቤት መያዣ ትዕዛዝ፣ የብርበራ ትዕዛዝ ወጥቶባቸው ሌሎች የፓርላማ አባል ያልሆኑት ወይም ያለመከሰስ መብት ማዕቀፍ ውስጥ ያልገቡት በዚህ አግባብ ነው የሚዳኙት ማለት ነው፣ በሀገሪቱ በኢትዮጵያ የፍትህ ስርዓት ውስጥ ማለት ነው።
የምክር ቤት አባል ሊታይ የሚችለው። ምክር ቤቱ የፖለቲካ ድርጅታቸውን ወክለው በሕዝብ ተወካዮች ምክር ቤት የተቀመጡ አባላትን ያለመከሰስ መብት ሲያነሳ አባላቱ የወከሉት ድርጅትም ጥፋተኛ ሆኖ ከተገኘ ድርጅቱ ላይም ጭምር ውሳኔ ማሳለፍ መብት እንዳለው የሕግ ባለሙያው ገልጸዋል።
ያለመከሰስ መብት የፓርላማ አባላት የሆኑትን መብት ሲያነሳ ፓርላማ አባላት የወከሉት ድርጅት አለ። ያንን ድርጅት ወክሎ ነው እዛ ፓርላማ ውስጥ እየተሳተፈ ያሉት እና ያ ድርጅት በዚህ ውስጥ እየተሳተፈ ያለው ተሳትፎ ከህግ አንጻር በየትኛው የህግ አግባብ ነው የሚታየው፣ ከየትኛው አዋጅስ አንጻር ነው መታየት ያለበት የሚለው ነገር አንደኛው ዋነኛው ነገር ነው። ከዚህ አንጻር ምናልባት መሰረታዊ ሆኖ የሚታየው የጸረ ሽብር ህጉ ነው። ቅርብ ጊዜ አሁን የወጣው የአዋጅ ቁጥር 1176/2012 የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ቀጥታ ይመለከታልና ከዚህ አንጻር ምናልባት በዚህ ድርጊት ውስጥ ያንን ድርጅት ወክሎ ያሉበት ድርጅት ሽብር እንቅስቃሴ ውስጥ መሆኑን ፓርላማው ካመነበት ያንን ድርጅት በሽብርተኝነት የመሰየም ስልጣን አለው። ከዚያም በመቀጠል የሽብርተኝነት ከመሰየም ባለፈ በመሰየም ሂደት ውስጥ ያ ድርጅት ህጋዊ ሰውነቱን የሚያጣበትም አሰራር አለ።
ጠቅላይ ሚኒስትር አብይ አህመድ የምዕራቡ የትግራይ ክልል ቀጠና ነፃ መውጣቱን አስታወቁ። ጀግናው የመከላከያ ሰራዊት ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን አግኝተዋል። ጭካኔውም ልብ ሰባሪ ነበር ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው። ለስግብግቡ ጁንታ ግፍ እስትንፋሱ ጭካኔ ነፍሱ ነው፣ ዓላማውም ኢትዮጵያን መስበር ነው ያሉት ጠቅላይ ሚኒስትሩ አላወቁም እንጂ ኢትዮጵያ ከአልማዝ የጠነከረች ሀገር ናት ብለዋል። ልበሰፊ ሕዝብና ሰራዊት እንዳለን ያላወቀው ቡድን ዓላማም ሰራዊታችንና ሕዝቡን አስቆጥቶ ለበቀል እርምጃ ማነሳሳት ነበርም ብለዋል። በየቦታው ስንደርስ ከዚህ የከፋ ጭካኔና ግፍ ሊገጥመን ይችላል ያሉት ጠቅላይ ሚኒስትሩ ይህን ጊዜ ለዚህ ጁንታ የመጨረሻው ነው፣ ጥንቃቄያችንን ሙት ይዘውን እንዳይሞት ነው። ስለዚህም የተረፉትን ለመታደግና ግፍ የተፈጸመባቸውንም ለዓለም ለማጋለጥ መፍጠን አለብን ብለዋል። በዚያ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ ነው። ነጻ ባወጣቸው አካባቢዎች ህዝቡን እየመገበ እያከመና እየተንከባከበም ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ። በሌላ ዜና ጠቅላይ ሚኒስትር ጽሕፈት ቤት እውቅና ያላቸው ዓለም አቀፍ ድርጅቶችን ጨምሮ ሁሉም ግለሰብ በወቅታዊ ሁኔታዎች ላይ ያልተረጋገጠ መረጃ ከማሰራጨት እንዲቆጠቡ አሳስቧል። ጽሕፈት ቤቱ በማህበራዊ ገጹ ባወጣው ማሳሰቢያ ሁሉም ድርጅቶችና ግለሰቦች በመሬት ላይ ያለውን እውነታ የማያንጸባርቅና ያልተረጋገጠ መረጃ ከማሰራጨት እንዲቆጠቡ ነው ያሳሰቡት። የሚኒስትሮች ምክር ቤት በትግራይ ብሔራዊ ክልል የተቋቋመውን ጊዜያዊ አስተዳደር አስመልክቶም ተግባራዊ የሚሆን ደንብ አጸደቀም። የፌዴሬሽን ምክር ቤት በሕገ መንግስቱ አንቀጽ 62(9) እና የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ በወጣው አዋጅ ቁጥር 359/1995 አንቀጽ 14/2/ለ መሰረት የትግራይ ብሔራዊ ክልልን በጊዜያዊነት የሚያስተዳድር ለፌዴራል መንግስቱ ተጠሪ የሆነ ጊዜያዊ አስተዳደር እንዲቋቋም መወሰኑ ይታወቃል። በዚህ መሰረት የሚኒስትሮች ምክር ቤት በትግራይ ብሔራዊ ክልል የተቋቋመውን ጊዜያዊ አስተዳደር አስመልክቶ ተግባራዊ የሚሆን ደንብ ማጽደቁን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በጽንፈኛው የህወሓት ታጣቂ ኃይል የተፈጸመብን ጥቃት ከፍተኛ ክህደት ነው ሲሉ ጥቃቱን ተከላክለው የተረፉ የሰሜን እዝ አባላት ተናገሩ። አባላቱ እንዳሉት የተፈጸመው ጥቃት በታሪክ ከፍተኛ ክህደት ነው። በሰሜን እዝ አራተኛ ሜካናይዝድ ሁለተኛ ብርጌድ የብሬን ምድብተኛ ወታደር አዱኛ ምሩ ጁንታው ምሽት ላይ ከበባ በማድረግ ያልታሰበ ጥቃት እንደሰነዘረባቸው ተናግረዋል። ህወሓት ያስታጠቃቸው የልዩ ኃይልና ሚኒሻ አባላት ከጁንታው ጋር ተባብረው ጥቃቱ እንደፈጸሙባቸውም ገልጸዋል። ከእዙ መካከል አስር አለቃ እርቅነሽ ሰለሞንም የሰሜን እዝም የመከላከያ ሰራዊት አባላት ላይ በህወሓት ቡድን የተፈጸመው ክህደት የባንዳነት ተግባር መሆኑን ተናግረዋል። ሰራዊቱ ለትግራይ ህዝብ አንበጣን በመከላከል፣ ጤፍ በማጨድ፣ ጤና ጣቢያና ትምህርት ቤት በመገንባት አገልጋይ እንደነበርም አስታውሰዋል። የሰራዊቱ አባላት ካላቸው ገንዘብ በማዋጣት ወላጆቻቸውን ያጡ ህጻናትን ያስተምሩ እንደነበረም ገልጸዋል። ነገር ግን በከሃዲው ቡድን በታሪክ ተደርጎ የማያውቅ እጅግ አስነዋሪ ተግባር ተፈጽሟል ብለዋል። ከሰሜን ዕዝ አባላት መካከል ጽንፈኛውን ኃይል በመከላከል የተረፉት አስር አለቃ ዋለልኝ ወርቅን እንደሚሉት የአገር አለኝታ በሆነ ሰራዊት ላይ እንዲህ አይነት አስነዋሪ ተግባር የትም ሀገር ተፈጽሞ አያውቅም። በተለይ የአራተኛ ሜካናይዝድ አዛዥ የሆኑት ኮሎኔል ገብረስላሴ በላይ ሰራዊቱን በማታለልና ደባ በመስራት የመሪነቱ ሚና ተጫውተዋል ብለዋል። ጁንታው ህይወቱን ለሀገር አሳልፎ በሚሰጠው ጀግናው የመከላከያ ሰራዊት አባላት ላይ ጥቃት በማድረስ ወደ ዝርፊያ መግባቱንም ተናግረዋል። ጥቃቱ በተፈጸመበት ዕለት የሰሜን ዕዝ አራተኛ ብርጌድ አዛዥ ኮሎኔል ገብረስላሴ በላይ የመከላከያ ሰራዊቱን መኪና ታርጋ በመቀየርና ሌሎች ተንኮሎቹን በመፈጸም አስጠቅተውናል ሲሉም ተናግረዋል። ጁንታ ህወሓት የፈጸመውን ሀገርን የማፈራረስ ዓላማ የባንዳነት ድርጊት በመሆኑ የትግራይ ህዝብ እንዲሁም መላው የኢትዮጵያ ህዝብ ሊያወግዘው ይገባል ነው ያሉት። ዘገባው የኢትዮጵያ ዜና አገልግሎት ነው። ከኢፌዴሪ ፌዴራል ፖሊስ ኮሚሽን የተሰጠ መግለጫ እንደሚከተለው አቅርበዋል። በህገወጥ መንገድ ሲንቀሳቀሱ የነበሩ የግል ጥበቃ ኤጀንሲዎች እንዲታገዱ ተወሰነ። እንደሚታወቀው የግል ጥበቃ ኤጀንሲዎች የግልና የመንግስት ተቋማትን ለመጠበቅ ከመከላከያና ከፖሊስ በጡረታና በክብር የተቀነሱ የሰራዊት አባላት የጸጥታ ስራ ላይ ካላቸው ልምድ በተጨማሪ ተገቢውን ስልጠና አግኝተው ከፌዴራል ፖሊስ ኮሚሽን የሚሰጣቸውን የብቃት ማረጋገጫ ፈቃድና ከሌሎች መንግስታዊ ተቋማት የሚፈለገው መስፈርቶች አሟልተው የመንግስትና የግል ተቋማት እንዲጠብቁና ሀገራቸውን እንዲሁም ራሳቸውን እንዲጠቅሙ በሚያስችል ሁኔታ መቋቋማቸው ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ አንዳንድ የግል ጥበቃ ኤጀንሲዎች የተቋቋሙበትን ዓላማ ወደ ጎን በመተው ከቀጠሯቸው የጥበቃ አባላት መካከል ለሌላ እኩይ ተግባር የመረጧቸውን በመመልመል ለተቋም ጥበቃ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በህዝብና በመንግስት ተቋማት እንዲሁም በተለያዩ አካላት ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑን ተደርሶባቸዋል።
ለአብነትም ካሳለፍነው 2012 ዓ.ም ጀምሮ እስካሁን እነዚህ የግል ጥበቃ ኤጀንሲዎች በቀጠሯቸው የጥበቃ አባላትና ተባባሪዎቻቸው ባንኮችና የተለያዩ ድርጅቶች ሲዘረፉና ሲያዘርፉ ቆይተዋል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረት ዘርፈዋል፣ እንዲዘረፍም አድርገዋል። ከዚህ በተጨማሪም ተቋማቱ እንዲጠብቁበት የታጠቁትን በርካታ የጦር መሳሪያ ይዘው እንደጠፉም ተረጋግጧል። እነዚህ ከተልኳቸው ውጭ እንደሚንቀሳቀሱ የተደረሰባቸው የግል ጥበቃ ኤጀንሲዎችም ይህ አለበቃ ብሏቸው አሁን ባለው ወቅታዊ ሀገራዊ ሁኔታ በጁንታው የህወሓት ወንበዴ የተሰጠውን ተልዕኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲዎቹ አስርገው በማስገባት የጦር መሳሪያ በማስታጠቅ በህብረተሰቡ ሰላማዊ እንቅስቃሴ ላይ ጥቃት ለመፈጸም እያሴሩ መሆኑ ተደርሶበታል። ስለሆነም ከዚህ ቀጥሎ ስማቸው የተገለጸው የግል ጥበቃ ኤጀንሲዎች፣ አንደኛ ንስር የሰው ኃይልና ጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሁለተኛ አጋር የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሶስተኛ ስብዓቱና ልጆቹ የንብረት አስተዳደር ጥበቃ አገልግሎት ኃላፊነቱም የተወሰነ የግል ማህበር፣ አራተኛ ሰላም ሴኩሪቲ ሶሉሽን ኃላፊነቱ የተወሰነ የግል ማህበር፣ አምስተኛ ኃይሌ ተክላይና ጓደኞቻቸው የጥበቃ አገልግሎት ህብረት ስራ ማህበር፣ ስድስተኛ ክፍሌ ጎሳይ ሀጎስና ወልደ ገብርኤል የጥበቃ አገልግሎት ሽርክና ማህበር፣ ሰባተኛ ዮናስ ሮዛና መብርሂት የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ ስምንተኛ ሀየሎምና ብርሃኔ የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ ዘጠነኛ ደመላሽ ሀፍቱና ጓደኞቻቸው የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ አስረኛ ህሉፍና ሀለፎም የጥበቃ አገልግሎት ህብረት ስራ ሽርክና ማህበር፣ 11ኛ ዋልታ የጥበቃ የሰው ኃይልና ኮሚሽን ኃላፊነቱ የተወሰነ የግል ማህበር፣ 12ኛ ሰይፍ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ 13ኛ አትላስ ጠቅላላ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ 14ተኛ ጎህ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸው እንዲያቆሙ የተወሰነ እስካሁን ባለው አገር የማተራመስ እና ህገወጥ ስራቸውም በህግ የሚጠየቁ መሆኑን እየገለጽን ስማቸው ከላይ የተገለጸው የጥበቃ ተቋማት በአስቸኳይ ስራቸውን አቁመው ለፌዴራል ፖሊስ ኮሚሽን ሪፖርት እንዲያደርጉ እናሳውቃለን ይላል ፌዴራል ፖሊስ። በተጨማሪ ማንኛውም የግልም ሆነ የመንግስት አካል ከእነዚህ የግል ጥበቃ ኤጀንሲዎች ምንም አይነት ቅጥር እንዳይፈጽም የተከለከለ መሆኑን ገልጻለን። በመጨረሻም ከላይ ስማቸው በተገለጸውም የግል ጥበቃ ኤጀንሲ ስር ተቀጥረው ኃላፊነታቸውን በአግባቡ እየተወጡ ያሉ ሰራተኞችን በተመለከተ ተገቢውን ልየታ በማድረግ ማስተካከያ እስኪወስድ ድረስ በተመደቡበት ቦታ የጥበቃ ስራቸውን አጠናክረው እንዲሰሩና የሚጠብቋቸው የግልና የመንግስት ተቋማት ኃላፊዎችን በተሰጠው መግለጫ መሰረት ተገቢውን ቁጥጥርና ክትትል እንዲያደርጉ ሆኖ የዕለት ተዕለት ስራቸውን ከፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የጦር መሳሪያ ቁጥጥርና የግል ጥበቃ ተቋማት ብቃት ማረጋገጫ ዳይሬክቶሬት ሪፖርት በማድረግ ቀጣይ በሚሰጡ የስራ መመሪያዎች ብቻ ሊሰሩ እንደሚገባ በጥብቅ እናሳስባለን ይላል የኢፌዴሪ ፌዴራል ፖሊስ ኮሚሽን ህዳር 3 ቀን 2013 ዓ.ም አዲስ አበባ። የሰሜን ዕዝ መገናኛ ሬዲዮን በመጥለፍ በሀገር ክህደት ወንጀል የተጠረጠሩ ሰባት ጀኔራል መኮንኖች ዛሬ ፍርድ ቤት ቀርበዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የጠየቀውን 14 ቀን የምርመራ ጊዜ ፈቅደዋል። ጥላሁን ካሳ ተጨማሪ አለው።
በሀገር ክህደትና ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል ወንጀል ጠርጥሮ ፍርድ ቤት የቀረቡ ተጠርጣሪዎች ሰባት ናቸው። ሜጀር ጀነራል ገብረ መድህን ፍቃዴ፣ ሜጀር ጀነራል ይርዳው ገብረ መድህን፣ ብርጋዴር ጀነራል ገብረ ህይወት ሳሲኒዮስ፣ ብርጋዴር ጀነራል አንሱይ ጃጆ፣ ብርጋዴር ጀነራል ፍስሐ ገብረ ስላሴ፣ ኮሎኔል ደሳለኝ አበበና ኮሎኔል እያሱ ነጋሽ ተሰማ ናቸው። ተጠርጣሪዎቹ የመከላከያ ኮሚዩኒኬሽን ኃላፊ፣ የምዕራብ እዝ ምክትል ኃላፊ ብሎም የደቡብ እዝ ሰው ሀብት ልማት ኃላፊና እንዲሁም የሰሜንና የደቡብ እዞች የመረጃ ኃላፊዎች፣ የጠቅላይ ኤታማዦር ሹም ልዩ ረዳትና በደቡብ እዝ የ32ኛ ክፍለ ጦር አዛዦች ናቸው። ሰባቱም ተጠርጣሪዎች ዛሬ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ችሎት አቅርቧቸዋል። በወንጀል ምርመራ ቢሮ ስር የተደራጀው የምርመራ ቡድኑ በነ ሜጀር ጀነራል ገብረመድህን ፍቃዴ መዝገብ ስር የተካተቱ ተጠርጣሪዎችን በሀገር ክህደት እንዲሁም ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል መናድ ወንጀል ጠርጥሯቸው ነው ፍርድ ቤት ያቀረባቸው።
ተጠርጣሪዎቹ ኃላፊነታቸውን ወደ ጎን በመተው መቀመጫውን ትግራይ ክልል ላደረገው የህወሓት ቡድን ከፍተኛ አመራር ተልዕኮ በመቀበል በጦር ውስጥ ሴሎችን አደራጅቷል ብሏቸዋል በምርመራ መዝገቡም። ይህንን ተከትሎም ባለፈው ሳምንት ጥቅምት 24 የሰሜን እዝ ሬዲዮ መገናኛ እንዲቋረጥ በማድረግ ሰራዊቱ እርስ በርሱ እንዳይገናኝና ራሱን መከላከል እንዳይችል አድርጓል ብሏል የምርመራ ቡድኑም። በዚህም በጦሩ ላይ ከፍተኛ ጉዳት በማድረስ የጦር መሳሪያ እንዲዘረፍና ሀገሪቱ ከውስጥና ከውጭ የሚቃጣበትን ጥቃት እንዳትከላከል በማሰብ የሰሜን እዝ ለማፍረስ ተንቀሳቅሷል በሚል ወንጀል እንደጠረጠራቸውም የምርመራ ቡድኑ ለፍርድ ቤቱ ባቀረበው ማመልከቻ ገልጿል። ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ሃይማኖትና ብሔርን ሽፋን በማድረግ ሀገርን ለመበተን መንቀሳቀሳቸውንም ፖሊስ ጠቅሷል። በእነዚህም ቅንጅታዊ ስራዎች ባለፈው ሳምንት ሰሜን እዝ ላይ ጥቃት እንዲፈጸም በማድረግ በርካታ የመከላከያ ሰራዊትና ንጹሐን ለሞት እንዲሁም ለአካል ጉዳትና የከባድ ንብረት ውድመት እንዲፈጸም አድርገዋል ሲልም ጠርጥሯቸዋል ፖሊስ። እነዚህና ሌሎች ተያያዥ ወንጀሎችን በመጥቀስ የምርመራ ቡድኑ ሁሉንም ተጠርጣሪዎች በሀገር ክህደት ብሎም ህገ መንግስታዊና ህገ መንግስታዊ ስርዓቱን በኃይል ለመናድ ወንጀል ጠርጥሯቸውን ፍርድ ቤት ያቀረባቸው። ተጠርጣሪዎችም ወንጀሉን አልፈጸምንም በማለት ተከራክረዋል። ፖሊስም ወንጀሉን ፈጽመዋል ሲል ምላሽ ሰጥቷል። የግራ ቀኙን ክርክር የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ከወንጀሉ ክብደትና ውስብስብነት ብሎም በሀገር ደህንነት ላይ ከፍተኛ ጉዳት የሚያደርስ መሆኑን ከግምት ውስጥ በማስገባት ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል። ውጤቱን ለመከታተልም ችሎቱ ለህዳር 17 2013 ዓ.ም ተለዋጭ ቀጠሮ ይዟል።
ሰሜን እዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ ጠላቱን በማጥቃት ላይ ይገኛል። ስለዚህ የሰሜን እዝ ከማንም የኢትዮጵያ ሕዝብ ጠላት ጋር አይደለም። ስለዚህ ጦርነቱ የትግራይን ሕዝብንም ነፃ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ሕዝብንም ከእንደዚህ አይነት ጁንታ ነፃ ለማውጣት ነው።
አሁን ደግሞ መንግስት በህወሓት ቡድን ላይ እየወሰደ ያለውን ህግን የማስከበር ተግባር አስመልክቶ በተለያዩ የአገሪቱ ክፍሎች የድጋፍ ሰልፍ እየተካሄዱ ነው። ይህን ወደ ተመለከቱ ዜናዎች እናልፋለን። ወንበዴውና ስግብግቡ የህወሓት ቡድን ለግማሽ ሩብ ዓመት በኢትዮጵያ ህዝቦች ላይ እንዲሁም ከሰሞኑ በኢፌዴሪ መከላከያ ሰራዊት የሰሜን ዕዝ ላይ የተፈጸመውን አስነዋሪ ጥቃት የሚያወግዝ ሰልፍ በሶማሌ ክልል ጅግጅጋ ከተማ ተካሂዷል። የሶማሌ ክልል ምክትል ርዕሰ መስተዳደር ሰልፉ በተካሄደበት የጅግጅጋ ስታዲየም ባደረጉት ንግግርም ሰልፉ ወንበዴ ህወሓት ቡድን ያደረሰውን ግፍ ለማውገዝ መሆኑን ተናግረዋል።
የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ ለ27 ዓመታት የሀገራችን ህዝቦች ሲያጋድል ከቆየ በኋላ ስልጣን እንዴት አጣለሁ በማለት በማይሆን የበላይነት ስሜት እኛ ብቻ ነን መምራት የምንችለው፣ እኛ ብቻ ነን ማስተዳደር የምንችለው በሚል ፈሊጥ ስልጣን ካጣ ወዲህ ህዝቡ እንዳይረጋጋ፣ ሰዎች በዘርና በሃይማኖት እንዲጋጩ እንዲጋደሉ እየሰራ ነበር። ሄዶ ሄዶ ደግሞ በመጨረሻ ላይ አሁን ያየነው በጣም አሳዛኝ ክህደት በመከላከያ ሰራዊት ላይ ፈጽሟል። ይህንን ለመቃወም የወጣው የጅጅጋ ህዝብ የህወሓትን የ27 ዓመት ግፍ በሶማሌ ክልል ላይ ያካሄደውን በዚህ መደምደሙ ምን ያህል ተጠያቂነት ምንም ተጠያቂነት እንደማይሰማው ስለሚያሳይ የመከላከያ ሰራዊት የሚያደርገውን ተጋድሎ እንደግፋለን። የፌዴራል መንግስት በህወሓት ላይ የወሰደ ያለውን የህግ ማስከበር ስራ በሙሉ ልብ እንደግፋለን።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ ሰላማዊ ሰልፍ የወጡ አካባቢ ነዋሪዎች በኩላቸው በዚህ ስግብግብ ቡድን የተፈጸመው ተግባርም አስነዋሪና ቡድኑ እድል ሰጥቶት ለአንዴና ለመጨረሻ ጊዜ ጉዳዩ በውይይት በሰላም ይፈታል የሚል ተስፋቸውን ያሟጠጠ እንደሆነ በመግለጽ የመከላከያ ሰራዊትም እየወሰደ ያለውን የህግ ማስከበር ስራ እንደሚደግፉ ተናግረዋል።
የቀድሞው ገዢ አባል የነበሩት በኢትዮጵያ ሕዝብ ላይ ያደረሱትን ግፍ ለመቃወም ነው። ሁለተኛ ደግሞ በሰራዊታችን ላይ ላደረጉት ግፍ እና ጭፍጨፋ 20 ዓመት 21 ዓመት ከቆርበሮ ጉድጓድ ጋር እየኖሩ እነሱን ሲጠብቁ የነበሩትን በጣም በሚያሳዝን ሁኔታ ላደረሱት ጥፋት ለመቃወም ነው የመጣ ነው። በተለይ በሶማሌ ክልል በኩል ብዙ ክልሎች ጉዳት አድርሰዋል። ግን እንደ ሶማሌ እኔ እንደምገምተው በሶማሌ ክልል ላይ ያደረሱት ጉዳት በሌላ ክልል የደረሱ አይመስለኝም። በልማትም አግሏል።
በመከላከያ ላይ በተቃጣውና አረመኔ በሆነው ድርጊት ላይ ውስጣችን ተቆጥቶ የወጣነው ለድጋፍ ሰልፍ በዛሬ ቀን ምን አስተላልፈው መልእክት፣ ይሄ አረመኔ የሆነው ቡድን ለ40 ዓመታት ከጫካ ጀምሮ እስከዚህ ያደርገው ገዳይ የሆነ ቡድንና ማፊያ የሆነ ቡድን ለዘላለም ከዚህ ከማነቆ ከሆነው ነገር ላይ ህዝቡ ማንኛውም ብሔር ነፃ እንዲሆን ይሄንን እድል ስላገኘንና ለዚህ ተቃውሞ ስለደረስን እግዚአብሔር እናመሰግናለን። አልፎም ተርፎም ለሚመጣው ነገር ድረስ እስከ ትጥቅ ትግል ድረስ ከጎኑ አለን።
ጠላታችን ጽንፈኛው ጠላታችን ለ27 ዓመት የበታተነን የከፋፈለን ጠላታችን ጽንፈኛው ቡድን የእነ አባይ ፀሐይና የእነ ደብረጽዮን ጽንፈኛው ቡድን አጥብቀን እንዋጋለን። ዛሬም ነገም ከመከላከያ ጎን ነን። ዛሬም ነገም በኢትዮጵያዊነታችን እንኮራለን። ኢትዮጵያዊነታችን ሊለያይ የሚፈልግ ማንኛውም ኃይል እንዋጋለን።
የቀድሞ
የህወሓት ቡድን የሀገር ደጀን በሆነ መከላከያ ሰራዊት ላይ የፈጸመውን አሳፋሪ ጥቃት የዓለም ሕዝብ እንዲያውቀው ማድረግ እንደሚገባ የሐዋሳ ከተማ ነዋሪዎች ገለጹ። ነዋሪዎቹ የጽንፈኛ ቡድን በሰሜን እዝ ላይ ያደረሰውን ጥቃት ተከትሎ ሰላማዊ ሰልፍ አካሂደዋል። ሜሮን በረዳ ተጨማሪ አላት።
የህወሓት ቡድን በጥቅምት 25 ለሀገር ደጀን በሆነው መከላከያ ሰራዊት ላይ የፈጸመው ጥቃት ጽንፈኛው ቡድን የደረሰበትን የክፋት ጥግ ያሳየ ሆኖ በታሪክ ተመዝግቧል። በሰሜን እዝ ሰራዊት ላይ የደረሰውን ጥቃት ተከትሎ ሰላማዊ ሰልፍ የወጡት የሐዋሳ ከተማ ነዋሪዎች የጽንፈኛው ቡድን ድርጊት ታሪክ የማይረሳው ጥቁር ጠባሳ ጥሎ ማለፉን ይገልጻሉ።
በጣም አሳፋሪ ድርጊት ነው የተደረገው። አንድ ሀገር መከላከያ ሰራዊት የኢትዮጵያን ሕዝብ ሊጠብቅ ቤት፣ ዘመድ፣ ሚስት ሳይል የሀገርን ሉዓላዊነት ለማስከበር ለሀገር የቆመውን ሰራዊት ላይ የተደረገው ጥቃት በጣም አጸያፊና ክፉ ከመሆኑ አንጻር በጣም ነው ያዘንኩት። በጣም ነው የተሰማኝ። ማንም በኢትዮጵያ ዜጋ ላይ ኢትዮጵያዊ የማይደረገውን ድርጊት የተፈጸመው ስሜቴን የጎዳው የእነሱ ሞት የኔ ሞት እንደሆነ ነው ያሰብኩት።
በጣም የሚያሳዝን በዓለም ደረጃ ተሰርቶ የማይታወቅ ነገር፣ አንድ መከላከያ ሰራዊት ላይ መደረግ የማይገባው ነገር የሚያሳፍር ነገር ነው። እንግዲህ በዓለም ደረጃ እንደዚህ የራሱን ሀገር መከላከያ እንደዛ የሚደረግ ነገር ሀገር ውስጥ የለም። ስለዚህ የሚያሳዝን ነገር ነው። እንግዲህ የኢትዮጵያ ሕዝብና ዓለም ሕዝብ ይህን ነገር አሳዛኝ ምሽግ ላይ ያለውን ወታደር በተኛበት የጨረሰውን የዓለም ሕዝብም እንዲያውቅልን መንግስት እንዲያሳውቅ ምሁራኖች በተለይ ብዙ ሚና መጫወት ስለሚችሉ ምሁራኖች ለዓለም ሕዝብ ማሳወቅ መቻል አለባቸው ነው የምለው።
ህወሓት ላለፉት ዓመታት በየአካባቢው ህዝቡ በሰላም እንዳይኖርና እርስ በእርሱ እንዲጋጭ ጥረት ሲያደርግ ቆይቷል የሚሉት ነዋሪዎቹ ህብረተሰቡ በየአካባቢው ራሱን መጠበቅ እንዳለበትም ይናገራሉ።
ይሄኛ አሁን እዛ ያለው መቀሌ ያለው ሌባ ቡድን በየቦታ ሰው አላቸው። በየቦታ እነሱ ተመሳሳይ አለ። መርዛቸውም እዛ ሆኖ እስከ ደቡብ እስካሁን ሲያቀጣጥሉ ነበር። አሁንም ህዝባችን በየክርስቲያኑ፣ በየመስጊዱ፣ በየሰፈሩ ሁሉም ለራሱ ብሎ መጠበቅ አለበት።
ህዝቡ ንቃ ነው የምለው። ከዚህ በኋላ በቃን። አሁን ማንነታችን ለይተን ማወቅ አለ። ማን እየጎዳን እንደሆነ ለይተን ማወቅ አለብን። እነዚህ ጽንፈኛ አካላት ጁንታዎቹ ከዚህ በኋላ አይብሉን።
የራሳቸውን ጥቅም ለማሟላት በተደራጁ ኃይሎች ምክንያት የትግራይ ህዝብ መጎዳት የለበትም የሚሉት ነዋሪዎቹ ህዝቡ በዚህ መታለል እንደሌለበትና ጽንፈኛውን ቡድን በጉያው መሸሸግ እንደማይገባውም ይናገራሉ።
ይህንን ጥቃት ፈጻሚው ሌላ አካል አይደለም። ሌላ አካል ቢሆን ኖሮ ትንሽ አው ትያለሽ፣ ግን ሌላ አካል አይደለም፣ የራስሽ አካል ነው። የራሱ አካል አብሮ ሲጠጣ አብሮ ሲበላ የነበረ ነው ይህንን ጥቃት ያደረሰውና በጣም ያማል፣ በጣም ማለት ነው። ምክንያቱም ለመከላከያ ኃይላችን ይሄ አይገባም፣ ለኢፌድሪ ወታደር ይሄ አይገባም። የትግራይ ህዝብ ይሄንን አረመኔ ጁንታ፣ ይሄንን ጨካኝ TPLF ለጸጥታ ኃይሉ አሳልፎ በመስጠት ወደ ጉያቸው ከሚሸሽጉት አውጥተው ለህዝብ ካሉ ለሰላም ካሉ አሳልፈው እንዲሰጡ፣ አሳልፈው ለሰላም ለጸጥታ አካላት አሳልፈው መስጠት አለባቸው ባይ ነኝ።
ሀገር ሰላሟ እንዲመለስና ህዝባዊ የሆነው የመከላከያ ሰራዊት ላይ ጥቃት የፈጸመው ቡድን የማያዳግም ቅጣት እንዲያገኝም ከመንግስት ጎን እንደሚቆሙም ነዋሪዎቹ ተናግረዋል።
የአፋር ክልል ነዋሪዎች የህወሓት ጁንታ ቡድን በመከላከያ ላይ ያደረሰውን ጥቃት በሰላማዊ ሰልፍ አውግዘዋል። ሰመራ በተደረገው ህዝባዊ ሰልፍ ላይ ከተለያዩ አካባቢዎች የተውጣጡ ህብረተሰብ ክፍሎችም አስነዋሪውን ጥቃት ተቃውመዋል። ነዋሪዎቹ ጥቃቱን ከማውገዝ ባሻገር መንግስት እየወሰደ ያለውን ህግን የማስከበር ዘመቻ እንደሚደግፉና ተጠናክሮ እንዲቀጥልም ጠይቀዋል። እንደ ሪፖርተራችን አሊሚራ ሙሳ ዘገባ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በህዝባዊ ሰልፉ ላይ እንደተናገሩትም በህወሓት ጁንታ ቡድን እየተወሰደ ያለው እርምጃ የአፋር ክልል መንግስትና ህዝብ ከሰራዊቱ ጎን በመቆም ቡድኑ ለፍርድ እስከሚቀርብ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። በጅማ ከተማ የሚገኙ የተለያዩ ህብረተሰብ ክፍሎች የህወሓት ጁንታ ቡድን ለህግ ለማቅረብ በሚደረገው እንቅስቃሴ የሚጠበቅባቸው እንደሚወጡ ገለጹ። ነዋሪዎቹ ለመከላከያ ሰራዊቱ ያላቸውን አክብሮትና ድጋፍ ለመግለጽ ሰላማዊ ሰልፍ አካሂደዋል። ባልደረባችን ታሪኳ ሲሳይ ከስፍራው ተጨማሪ ዘገባ ልካለች።
በዛሬው ዕለት የጅማ ከተማ ነዋሪዎች ከማለዳ ጀምሮ ህገወጡ የወያኔ ጁንታ ቡድን ከነ ግብረ አበሮቹ የፈጸሙትን ግፍ በማውገዝ ለህግ እንዲቀርቡ ሲሉ በሰላማዊ ሰልፍ ጠይቀዋል። የኢፌድሪ መከላከያ ሰራዊት ከህዝቡ በወጡ እንቁ ልጆች የተገነባ የሀገር መከታ የሆነ ባለሙሉ ክብር ተቋም ነው። ይህንን ተቋም መንካት ኢትዮጵያን መንካት፣ ህልውናዋን መዳፈርና ሉዓላዊነቷን መጣስ ነው። ዘራፊውንና ህገ ወጡን የወያኔ ጁንታ በሀገራችን ህልውና ላይ የከፈተውን ውጊያና በታሪክ እንኳ ተሰምቶ የማያውቀውን የሀገር ክህደት ድርጊት እንቃወማለን። በሰሜን እዝ ጀግኖች የመከላከያ ሰራዊት አባላት ላይ ለመስማት እንኳን የሚከብደውን ዘግናኝና ሰይጣናዊ ጭፍጨፋም እናወግዛለን። በሰላማዊ ሰልፉ ላይ ከተስተናገዱ መልእክቶች መካከል ናቸው።
ስግብግቡ ጁንታ፣ ስግብግቡ ሌባ ለፍርድ ይቅረቡ፣ ለፍርድ ይቅረቡ። ወያኔ ወያኔ ለአንዴና ለመጨረሻ፣ ለአንዴና ለመጨረሻ በህዝቦቻችን ላይ ሊቀበሩ ይገባል።
ከተሳታፊዎቹ መካከል ያነጋገርናቸው ህገ ወጡ የወያኔ ቡድን ለህግ እንዲቀርብ መንግስትም ህግን ለማስከበር እየወሰደ ያለውን እርምጃ እንዲቀጥልና ለጀግናው የመከላከያ ሰራዊት እስከ ህይወት መስዋዕትነት ድረስ አስፈላጊውን ድጋፍ ለማድረግ ያላቸውን ዝግጁነትና ተነሳሽነት ገልጸዋል።
ፍቃደኛ ከሆኑና እድሜ መቆጠር ትሮ ችሎታዬን አይቶ ገምግሞ መንግስት ወደ ግንባር እንዲልከኝ ነው የሚጠይቀው። እኔ ብቻ ሳይሆን ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርም በቀደም ማለትም ከ3 ቀን በፊት መግለጫ ሰጥተዋል። እንዘምታለን። አገር ከሌለ መኖር አንችልም። አገር ከሌለ ልኖር አንችልም። ይሄ ጁንታ ቡድን አገርን ሊያከፋፍል ነው።
ከብት ሲሞት ለራሱ ኦሮሞ ባህል አለው፣ ቀብሮ ነው እንትን ብለው እነዚህን የመከላከያ ሰራዊታችንን ያለ አግባብ እንደሌለ ነገር ሰው እንዳልሆኑ ነገር አድርጎ ያደረጉት ነገር በጣም ውስጥን የሚነካና እነዚህ ጁንታዎች ነገ የኢትዮጵያን ሕዝብ ቅርና የራሳቸውን የትግራይን ሕዝብ የማይወክሉ መሆናቸውን ልንገልጽ እንፈልጋለን።
እኛ ወጣቶችና የጅማ ከተማ ወጣቶች ደግሞ በመከላከያ ሰራዊታችን ጎን መቼም ዛሬም ሆነ ነገም ደም ከመለገስ ጀምሮ እስከ ድንበር ላይ ሄደን መዋጋትና ከመከላከያ ጎናችንና ከመንግስታችን ጎን መሆናችንን በደንብ አስቀድሜ መግለጽ ስለምፈልግ ነው የመጣሁት።
ስንቶቻችን እንደበላ እናውቃለን። ይሄ በሌታ የሆነ group ዛሬም የሀገር መከላከያ ሰራዊታችን ላይ ያደረገው ወይም ደግሞ የፈጸመው በደል የኢትዮጵያን ሕዝብ የኢትዮጵያን የተከበረውን የኢትዮጵያን ሕዝብ እንደማይወክልና ይሄ ድርጊት ከኛ ኢትዮጵያን የማይወክል ስለሆነ ሁላችንም እንቃወማለን።
በተያያዘም የጅማ ከተማ የተለያዩ የማህበረሰብ ክፍሎች የሀገር መከላከያ ሰራዊታችንን መርዳት ሀገራችንን መርዳት ነው በሚል መሪ ቃል ለአገር መከላከያ ሰራዊት የተለያዩ ድጋፎችን አድርገዋል። በተሳትፎ የጅማ ከተማ ባለሀብቶች፣ የትራንስፖርት ማህበራት፣ የታክሲና የባጃጅ አሽከርካሪዎች፣ የሃይማኖት ተቋማት፣ የንግድ ማህበረሰብ፣ ታዋቂ ግለሰቦችና የተለያዩ የህብረተሰብ ክፍሎች በገንዘብ፣ በቁሳቁስና ለምግብ ፍጆታ የሚውሉ ግብአቶችን በመለገስ ተሳትፈዋል። ለጀግናው የመከላከያ ሰራዊት የሚደረገው የድጋፍ ማሰባሰቡ ፕሮግራምም በቀጣይ ቀናት ደም በመለገስና በሌሎች መርሃ ግብሮች በተነሳሽነት ይቀጥላል።
መንግስት ጽንፈኛውን የህወሓት ቡድን በቁጥጥር ስር በመዋል በህግ ጥያቄ ለማድረግ እያከናወነ ላለው ተግባር አስፈላጊውን ድጋፍ ሁሉ እንደሚያደርጉ የቡኖ በደሌ ዞን ነዋሪዎች ገለጹ። ነዋሪዎቹ ጽንፈኛው የህወሓት ቡድን በመከላከያ ሰራዊቱ ላይ የፈጸመውን ጥቃት እንደሚያወግዙም ተናግረዋል። ለዞኑ ኮሚኒኬሽን ጉዳይ ጽሕፈት ቤት ዘገባ ጌታቸው ባልቻ።
Gochaa Wayyaaneen uummata nagaa irratti raawwachaa jirtu ni balaaleffanna. Ni balaaleffanna. Ni balaaleffanna. ABO Shaneen, ABO Shaneen diina uummata Oromooti.
የቡኖ በደሌ ዞን ነዋሪዎች ጽንፈኛው የህወሀት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን አሳዛኝና አስነዋሪ ተግባር በጽኑ እንደሚያወግዙ ባካሄዱት ሰላማዊ ሰልፍ ገልጸዋል። ጽንፈኛው የህወሀት ቡድን በንጹሐንና በመከላከያ ሰራዊቱ ላይ ያደረሰውን ጥቃት እናወግዛለን። ኦነግ ሸኔ የኦሮሞን ህዝብ አይወክልም። በውጭ ሀገር በተመቻቸ ኑሮ ውስጥ ሆነው በሀገራችን ላይ ጦርነት የሚያውጁትን እናወግዛለን ነው ያሉት። ከመከላከያ ሰራዊቱ ጎን መሆናቸውን የገለጹት ነዋሪዎቹ መንግስት ወንጀለኛውን የህወሀት ቡድን በቁጥጥር ስር ለማዋል እየወሰደ ያለውን ህግ የማስከበር እርምጃ እንደሚደግፉም አረጋግጠዋል።
Humna keenya cimsinee
አቅማችንን አስተባብረን ይህን ወንጀለኛ የህወሓት ቡድን በቁጥጥር ስር በማዋል የህግ የበላይነትን ለማስከበር የጠቅላይ ሚኒስትር አብይ አህመድ አስተዳደር እያከናወነ ያለውን ስራ በሚያስፈልገው ሁሉ እንደግፋለን።
ABO Shanee fi gochaa TPLF.
ህወሓትና ኦነግ ሸኔ በመከላከያ ሰራዊቱ ላይ ያደረሱትን ጥቃት እናወግዛለን።
Warra ala ta'anii nurratti odeessan.
ውጭ ሀገር ቁጭ ብለው የሚያወሩና ከጽንፈኛው የህወሓት ቡድን ጋር በመሆን ሀገራችንን ለመጉዳት የሚሰሩትን በጽኑ እናወግዛለን። እነዚህ አካላት ከጥፋት ተግባራቸው ሊታቀቡ ይገባል።
መንግስት የህግ የበላይነትን ለማስከበር የወሰደውን እርምጃ ሁለንተናዊ ድጋፍ እናደርጋለን።
የቡኖ በደሌ ዞን ዋና አስተዳዳሪ አቶ ሻፊ ሁሴን እንዲሁም የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ አቢቲ ደኦ መንግስትና ህዝብ ጽንፈኛው የህወሀት ቡድን በቁጥጥር ስር ውሎ በህግ ተጠያቂ እንዲሆን በጋራ ይሰራሉ ብለዋል።
Humni jooraa juuntaa kun humna waggootaaf of ijaaree
ይህ ጽንፈኛ የህወሓት ቡድን ለዓመታት ራሱን ሲያደራጅ የቆየና አሁን ህዝቡ ውስጥ ተደብቆ ጥፋት እያደረሰ ያለ ነው። ከዚህ ዘራፊ የህወሓት ቡድን ጋር የወገነው ኦነግ ሸኔም የኦሮሞ ህዝብ ጠላት ነው። እነዚህን የጥፋት ቡድኖች ህዝብና መንግስት በጋራ ሆነው ለህግ እንዲቀርቡ ያደርጋሉ። አስፈላጊውን ህጋዊ ቅጣት እንዲያገኙም ይደረጋል።
Gocha humni juntaa kun yeroo ammaa raawwataa jiru wal qabatee akka waan waraanni uummata Tigraay irratti banamee fakkeessuudhaaf yaaliin godhamu.
ይህ ጁንታ የትግራይ ህዝብ ላይ ጦርነት እንደታወጀ በማስመሰል የሐሰት ወሬ በመንዛት ህዝቡን እያደናገረ ይገኛል። በክልላችን ከሚገኙ የትግራይ ተወላጆች ጋር በመሆን ይህ የጥፋት ቡድን ለህግ እንዲቀርብ እናደርጋለን።
የተለያዩ የህብረተሰብ ክፍሎች የህወሓት ጁንታ ቡድን ለህግ ለማቅረብ በሚደረግ እንቅስቃሴ የሚጠበቅባቸው እንደሚወጡ ገለጹ። ለመከላከያ ሰራዊት ያላቸውን አክብሮትም ድጋፍ ለመግለጽ የአጋሮ ከተማና የጉማ ወረዳ ነዋሪዎች ሰላማዊ ሰልፍ አካሂደዋል። ተጨማሪው እንከታተል።
በአጋሮ ከተማ በተካሄደው ሰልፍ ላይ የተሳተፉት የጎማ ወረዳና የአጋሮ ከተማ ነዋሪዎች እንዳሉት ስግብግቡ ጁንታ በሀገር መከላከያ ሰራዊት ላይ ያደረሰው አጸያፊ ወንጀል በመላው የኢትዮጵያ ሕዝብ ላይ የተሰራ ወንጀል በመሆኑ ካሉበት ተይዘው ለፍርድ መቅረብ እንዳለባቸው ገልጸው መላው የኢትዮጵያ ሕዝብን የደፈሩትን ወንበዴዎች በመላው የኢትዮጵያ ሕዝብ ስም ተይዘው ለሕግ መቅረብ እንዳለባቸው ተናግረዋል። ተሳታፊዎቹ አክለውም የጥፋት ኃይል የሆነው ኦነግ ሸኔ ከመሰሎቹ ጋር በመሆን ከዚህ ስግብግብ ጁንታ ጋር መሰለፉ እሱም ለሕግ መቅረብ እንዳለበት ገልጸዋል።
የኢትዮጵያ ሰራዊት የኢትዮጵያ አይደለም፣ የአፍሪካ የዓለም ነው። ይህ ሆኖ እያለ ጥቂቶች ለጥቅማቸውና ወያኔዎች ትላንትም ነገም ተነገ ወዲያም የማይተኙ ሆኖ ምስኪን ልጆች ጤፍ የሚያጭዱ፣ አንበጣን የሚከላከሉ፣ እርሻን የሚያርሱ ልጁን ልጁን የበላ አውሬ አሁንም ዛሬም ነገም አሳልፈው ይስጡን።
መጣሁት የእናት ጡት ነካሾችን ለመቃወም ነው። የህወሓት ቡድንን በሰሜን እዝ ላይ ያደረሰውን ጥቃት ባላሰቡበት መንገድ፣ ባላሰቡት ባልጠበቁት መንገድ አድርሰው እንደገና ሰላምተኛ መስሎ እኛ አልነካንም እነሱ ናቸው የነኩት ብለው ያረጉትን እንትን ለመቃወም ነው።
የትግራይ ህዝብ ከድሮም ጀምሮ በጦርነት የተጎዳ ነው። የትግራይ ህዝብ አሁንም ሰላም ፈላጊ ነው። አሁንም ከኢትዮጵያ ህዝብ ጎን ነው የምንለው ነገር ለዶክተር አብይ እነዚህን ሰዎች ለፍርድ አቅርቦ ተፈርዶ ማየት።
እንፈልጋለን።
በጣም የሚያሳዝን እንደሆነ ነው የሚገባውና ይሄ ደግሞ ለእኛ አንድነታችንን የሚያጠናክር፣ እውነት በቃ ኢትዮጵያዊነት ማለት ምን እንደሆነ ሊያረጋግጥልን የመጣ ነገር ነው።
የአጋሮ ከተማ ከንቲባ አቶ ነሲቡ ያሲን ለተሳታፊዎች ባደረጉት ንግግር እንዳሉት፣ መላው የአጋሮ ከተማ ነዋሪዎች በመከላከያ ሰራዊት ላይ በወንበዴው ጁንታ የተፈጸመውን አጸያፊ ተግባር አውግዘው ሰልፍ በመውጣታቸው አመስግነው፣ ይህ ወንጀለኛ ቡድን ተይዞ ለሕግ እስከሚቀርብ ድረስ የጀመሩትን ድጋፍ አጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል።
Gocha gantummaa humni juntaa TPLF.
የወያኔ ጁንታ በሀገር መከላከያ ሰራዊታችን ላይ ያደረሰውን አሳፋሪ ተግባር ለማውገዝና መንግስት የሕግ የበላይነትን ለማስከበር እየወሰደ ያለውን እርምጃ ለመደገፍ ወጥተናል። ወያኔ እንደ መሽገር የሕዝባችንን ደም ለ27 ዓመታት ሲመጥ መቆየቱ የሚዘነጋ አይደለም። ይህን ክፉ ተግባሩን መተው ባለመቻሉም የጭካኔ ተግባር በመከላከያችን ላይ ፈጽሟል።
የጎማ ወረዳ አስተዳዳሪ አቶ ቶፊቅ ራያ እንዳሉት፣ ላለፉት 27 ዓመታት ሀገሪቱን ሲዘርፍ የቆየው ስግብግቡ ጁንታ በሀገር መከላከያ ሰራዊት ላይ ያደረሰው አሳፋሪ ድርጊት የኢትዮጵያ ጠላት የመሆኑ ማሳያ መሆኑን ገልጸው፣ ይህንን የሀገራችንን ጠላት የሆነውን ወንጀለኛ ቡድን መንግስት ለሕግ ለማቅረብ እየሰራ ያለውን ስራ በሙሉ አቅማቸው እንዲደግፉ መልእክታቸውን አስተላልፈዋል።
Suukanneessaa murni Wayyaanee fi ABO Shanee waliin qindoomanii
የወያኔ ወንበዴ ቡድን ከኦነግ ሸኔ ጋር በመተባበር በመከላከያ ሰራዊታችን ላይ ያደረሱትን አሰቃቂ ጥቃት ለማውገዝና አጥፊው ጁንታ በሕግ ቁጥጥር ስር እንዲውል ለመጠየቅ እዚህ በመገኘታችሁ ላመሰግናችሁ እወዳለሁ። ህዝቡ ባደረገው ተቃውሞ ሸሽቶ በመቀሌ የመሸገው ጁንታው ህዝቡ እርስ በርሱ እንዲብላላ በእምነትና በብሔር ለማጋጨት በገንዘብ እየደለለ ሲሰራ ነው የቆየው። ይህን ወንበዴ ቡድን ለማውገዝ በአንድነት ወጥታችሁ ድምፃችሁን በማሰማታችሁ ላመሰግናችሁ እወዳለሁ።
የጅማ ዞን አስተዳዳሪ አቶ አብዱል ሐኪም ሙሉ ለተሳታፊዎች ባስተላለፉት መልእክት፣ የኢትዮጵያና የኢትዮጵያውያን ሁሉ ጠላት የሆነው ስግብግቡ ባንዳ ለአንዴና ለመጨረሻ ጊዜ መጥፊያው መድረሱን ገልጸው፣ ይህ ለዘመናት ሀገራችንን ሲዘርፍ የነበረው ወንበዴ በቅርብ ቀን ተይዞ ለሕግ የሚቀርብ መሆኑና የዞኑ ሕዝብ በሙሉ የአካባቢውን ሰላም እየጠበቀ ልማቱን አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
Wayyaaneen umurii isii keessatti dhiiga lammiilee qulqulluu jigsaa
ወያኔ ዕድሜውን ሙሉ የንጹሐን ዜጎችን ደም ሲያፈስ የኖረ ቡድን ነው። ወያኔ በአጠቃላይ የህዝብ ጠላት ነው። ይህችን ሀገር ለማፈራረስ የተለያዩ ሴራዎችን ሲያሴር ነበር። ይህን ወንበዴ ቡድን ያለምንም ድርድር በአጭር ጊዜ ውስጥ ደምስሰን ለአንዴና ለመጨረሻ ጊዜ ልንገላግለው ተዘጋጅተናል። ስለዚህም መንግስት እየወሰደ ያለውን እርምጃ ለመደገፍ የሚጠበቅባችሁን ሁሉ ማድረጋችሁን እንድትቀጥሉበት ጥሪዬን አቀርባለሁ።
Shaneen TPLF hunduu gantoota.
አንድ ሻለቃ ያለው ልንገራቸው፣ ሰብስቤ ሳነጋግራቸው እነዚህ ሰዎች የወጉ ወገኖቻችን ናቸው፣ አብረን ነው የኖርነው ብለን እንደ ሰው ነበር የምናያቸው። ነገር ግን የሰው መልክ ያላቸው ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም። ሰው ሆኖ እንዲኖሩም ልንፈቅድላቸው አይገባም። ወደ ጀሃነም ልንመልሳቸው ይገባል ያለው።
ከሃዲ ህወሓት በአዲስ አበባ ከተማ ላይ የተለያዩ ጥፋቶችን ለማድረስና ለማተራመስ ተልዕኮ ሰጥቶ ባሰማራቸው ሰዎች በተደረገ ክትትልና ድንገተኛ ፍተሻ በርካታ ለጥፋት እቅዱ ሊውሉ ይችሉ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸ። ባለፉት 5 ቀናት ብቻ በህዝብ ጥቆማ፣ በጸጥታ አካላትና በደህንነት ሰዎች የተመሰረተ ዘመቻ ማካሄድ 18 ያህል ቦምብ በመዲናው የተለያዩ አካባቢዎች የተገኙ ሲሆን ብዛት ያለው የጦር መሳሪያ በቁጥጥር ስር እንደዋለም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ገልጸዋል።
ለጥፋት ተልዕኮ ሊውሉ የሚችሉ የተለያዩ የጦር መሳሪያዎችን በፖሊስ ቁጥጥር ስር ማዋል ችለናል። ከዚህ ውስጥ አንዱና መሰረታዊ እንግዲህ የቦምብና ፈንጅ ነው። በፍተሻና ወድቀው በተለያዩ ቦታ የተጣሉትን ጨምሮ ወደ 18 ቦምብ ተይዟል። እነዚህም ያው በፈንጅ ባለሙያ አማካኝነት እንዲነሱ ተደርገዋል። 97 የእጅ ሬዲዮ፣ 23 የረጅም ርቀት የትከሻ መገናኛ ሬዲዮ፣ ይሄ ከሱር ኮንስትራክሽን በብርበራ የተያዘ ነው። የክላሽ ጥይት ወደ 2686፣ የሽጉጥ ጥይት ወደ 1942፣ አንድ GPS፣ አራት ወታደራዊ የጦር ሜዳ መነጽር፣ launcher አንድ፣ በአጠቃላይ ወደ 744 የተለያዩ የጦር መሳሪያዎችና 4628 ጥይቶች ጋር ይዘናል። እንደ አጠቃላይ እነዚህ የጦር መሳሪያ በተለይም የቦምብ ፈንጅና ክላሹ በዋናነት ይሄ ጸረ ሰላም ኃይሉ በከተማ ውስጥ ያለውን ጸጥታ ለማናጋት ባሰማራቸው ኃይሎች አማካኝነት የሚውሉ ከመሆናቸው ጋር ተያይዞ በዚህ ሂደት ውስጥ የተሳተፉ ተጠርጣሪዎችም የመያዝ ስራ ሰርተናል። በህዝብና በእኛም ጥናት መነሻነት የያዝናቸው ወደ 242 የሚሆኑ ሰዎች በቁጥጥር ስር የዋሉበት ሁኔታ አለ።
በግለሰቦችና በተቋማት በተደረገ ፍተሻና ክትትል በቁጥጥር ስር ከዋሉ የጦር መሳሪያዎች ባለፈም በከተማ የሚገኙና በቁጥጥር ስር ያልዋሉ ኃይሎች ከተጠያቂነት ለማምለጥ በተለያዩ ቦታዎች ቦምብና የጦር መሳሪያዎችን እየጣሉ በመሆናቸው ሁሉም አካባቢውን በንቃት እንዲጠብቅና መረጃዎችን በፍጥነት ለጸጥታ አካላት እንዲሰጥም ጥሪ ተላልፈዋል።
ለዚህ ተልዕኮ የዋሉት እነዚህ መሳሪያዎች ወይም የፍንዳታ ቦምብ፣ ፈንጅን፣ ክላሽንም ጭምር ባገኙት በየስርቻው በየሻጡ የመወርወር፣ በፌስታል ቋጥሮ የማስቀመጥ ነገር በዚህ ተከታታይ ቀን እያየን ነው። በየአካባቢው እነዚህ ጸረ ሰላም ኃይሎች ራሳቸውን ከተጠያቂነት ለማዳን ባገኙት አጋጣሚ የመጣል ሁኔታቸው በየቀኑ እየቀጠለ ነው። ስለዚህ ለመላው ሕዝባችን ለነዋሪው ማስተላለፍ የምፈልገው በዚህ መንገድ የሚጣሉ የጦር መሳሪያ እንደ ቦምብ የመሳሰሉት፣ ክላሽ የመሳሰሉት በዚህ መንገድ አጠራጣሪ ነገር ሲኖር በ991 ስልክ በመረጃ ለአዲስ አበባ ፖሊስ ኮሚሽን እንደዚሁ በረጅም ጊዜ በሁሉም ክፍለ ከተማ ያሉ የመረጃ ስልኮቻችን አካባቢ እንዲያሳውቅና የጸጥታ ኃይሉ ሄዶ በትክክለኛ ምን መሆናቸውን አረጋግጦ እንዲያነሳ የተለመደውን ትብብር እንዲያደርግ ነው። ህጻናትም በመጫወቻ አካባቢዎች ሊጣል ስለሚችል አሁንም ጠንካራ ስራ አጠናክረን እንቀጥላለን። ይህን በዚህም አጋጣሚ ሰው ጥንቃቄ እንዲያደርግ።
እንደ ሪፖርተራችን ከወሰን ብርሃኑ ዘገባ ማንነትን መሰረት ያደረገ ቁጥጥርና ሕጋዊ እርምጃ እየተወሰደ እንደሆነ ሴረኛ ቡድን በተለያዩ መንገዶች ፕሮፓጋንዳዎችን እያሰራጨ ቢሆንም እውነታው ግን ከዚህ የራቀ መሆኑን ኮሚሽነር ጌቱ አርጋው ገልጸዋል።
ብሔርን መሰል ወይም ደግሞ በአንድ ብሔረሰብ ላይ ያተኮረ ምንም አይነት የማዋከብም በዚህ መንገድ ተጠርጣሪ አድርጎ የመያዝ ስራ የለም። ከተለያዩ ብሔረሰብ ያሉ የተውጣጡ ለምሳሌ የኦነግ ሸኔ ቡድን አባላት እዚህ ውስጥ አሉ። ስለዚህ ዋናው የዓላማችን ዋናው በጥፋቱ ላይ ተልዕኮ ወስዶ የመፈጸም ጉዳይ ነው። እነዚህን በ208 ያህል መዝገብ ተደራጅቷል። 620 የሚሆን የሰው የሰነድና የቴክኒክ ማስረጃ የተሰባሰበበት ሁኔታ አለ። አሁንም የቀሩን እዚህም እዛም በግለሰቦች እጅ ያሉ የጦር መሳሪያዎች እና ለጥፋት ቡድኑ ሴራ ተልዕኮ ተቀብሎ የሚሄድም አካል በእጁ የሚገኙ ነገሮች ሊኖሩ ይችላሉ። ይህም በጀመርነው መንገድ ስራችን አጠናክረን እንቀጥላለን። በጥናት ላይ የተመሰረተ ስራ እንደምንፈጽም መታወቅ አለበት።
በወልዲያ ከተማ የህወሓትን ተልዕኮ ተቀብለው በንጹሐን ላይ ጥፋት ለማድረስ ሲንቀሳቀሱ የነበሩ 25 ግለሰቦች በቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። ሰሞኑን በተለያዩ የክልሉ አካባቢዎች ማንነታቸውን በመቀየር በንጹሐን ላይ ሊያደርሱ የነበረውን የሽብርና የጭፍጨፋ ወንጀሎችን ሳያደርሱ በህዝቡና በጸጥታ ኃይሉ ትብብር በቁጥጥር ስር እየዋሉ እንደሚገኝ ኮሚሽኑ ገልጸዋል። ሰሞኑን በሰሜን ወሎ ዞን ወልዲያ ከተማ አስተዳደር 25 የህወሓትን ተልዕኮ ተቀብለው የጥፋት ሴራቸውን በንጹሐን ላይ ለማድረስ ሲንቀሳቀሱ የነበሩ የጥፋት ኃይሎች በነዋሪዎችና በጸጥታ ኃይሉ የጋራ ጥረት በቁጥጥር ስር ውለዋል ብለዋል። ግለሰቦቹ በተያዙበት ወቅት የተለያዩ መታወቂያዎችን ከአንድ ሰው ላይ እስከ 9 የተለያዩ የባንክ ደብተሮችን በውስጣቸውም እስከ 400 ሺህ ብር ድረስ ተገኝቶባቸዋል ብሏል የአማራ ክልል ፖሊስ ኮሚሽን። ፖሊስም በተጠርጣሪዎች ላይ አስፈላጊው ምርመራ እያደረገ እንደሚገኝ ገልጸዋል። መንግስት በህገ ወጡ የህወሓት ቡድን እየወሰደ ባለው እርምጃ እንደሚደግፉ በአማራ ክልል ሰሜንና ደቡብ ወሎ ዞን ነዋሪዎች ገለጹ።
ነዋሪዎቹ በራያ ቆቦ አካባቢ ሕግን በማስከበር ላይ ለሚገኘው መከላከያ፣ የአማራ ልዩ ኃይል የተለያዩ ድጋፎች በማድረግ ላይ ናቸው። ሰለሞን ጸጋይ ተጨማሪ አለው።
ህገወጡ የህወሀት ቡድን በኢፌዴሪ መከላከያ ሰራዊት ሰሜን እዝ ላይ የፈጸመው ጥቃት የህገ መንግስቱ የመጨረሻ ምሽግ የሆነውን ሰራዊት ክብር መንካትና ሀገርን የማጥፋት ተልዕኮ መሆኑን በአማራ ክልል ሰሜንና ደቡብ ወሎ ዞኖች የሚገኙ ነዋሪዎች ገልጸዋል። ነዋሪዎቹ መንግስት በህገወጥ ቡድኑ ላይ እየወሰደ ያለውን እርምጃ እንደሚደግፉም ገልጸዋል።
መከላከያ ሰራዊታችንም እንደሚያወጣቸው ትክክል ነን እናምናለን። የወልዲያ ህዝብም የቆቦ ህዝብም በጥቅሉ የኢትዮጵያ ህዝብም በመከላከያ ሰራዊታችን እምነትና ድጋፍ አለን። ያሸንፋል መከላከያ ሰራዊታችን።
ማህበረሰባችን ከመከላከያ ጎን ሆኖ ቀጣይ ይህን ህገወጥ ቡድን ማስወገድ እንዳለበት ሁሉም ማህበረሰብ ታጥቆ የተነሳበት፣ ሚኒሻዎችም ትጥቅ የሌለውም በራሱ በተለያየ ድጋፍ በማድረግ ለመከላከያው በጎኑ በመሰለፍ ከፍተኛ ድጋፍ የሚያደርግበት ሁኔታ እንዳለ ነው እንደ ከተማ አስተዳደራችንም እንደ ቀበሌያችንም ያለው።
ነዋሪዎቹ በራያ ቆቦ አካባቢ ህግን ለማስከበር ለሚገኙ የመከላከያ ሰራዊት አባላትና ለአማራ ክልል ልዩ ኃይል የተለያዩ ድጋፎችን በማድረግ ላይ ናቸው።
ከመከላከያ ሰራዊታችን ጎን ሆነን እርዳታ ለመርዳት የ400 ያህል ወይም 200 ደርዘን ውሃ ይዘን መጥተናል። አሁንም ነገም ነገ ወዲያም ከመከላከያ ሰራዊታችን ጎን እንደምንቆም ለመከላከያ ሰራዊታችን ቃል እንገባለን። ለወደፊትም የሚከፍለውን መከላከያ ሰራዊት የሚከፍለውን ዋጋ እኛም በገንዘባችን በጉልበታችን ለመክፈል ዝግጁ መሆናችንን ነው የምናደርገው።
ለመከላከያ ሰራዊታችንና ለልዩ ኃይላችን እንዲሁም ለሚኒሻ ኃይላችን ማቅረብ መቻል አለብን። ከጎናችሁ ነን ለማለት ቢያንስ በቻልነው ልክ ይህንን ማድረግ አለብን ብለው አስበው የቀረበ ውሃ እንደሆነ መታወቅ መቻል አለበት።
ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥል የሰሜንና ደቡብ ወሎ ዞን አስተዳደሮች ገልጸዋል።
እንደ ሰሜን ወሎ ዞን አብዛኛዎቹ ወረዳዎችና ከተማ አስተዳደሮች ድጋፋቸውን አድርገዋል። የህብረተሰቡ ድጋፍ ከልብና ከራስ ፍላጎት የመነጨ ስለሆነ ቀጣይነት እንደሚኖረው ምንም የሚያጠራጥር ነገር የለውም። ምንም የሚያጠራጥር ነገር የለውም። በጣም የተጠናከረ ድጋፍ ነው እያደረገ ያለው። ለወደፊትም ድጋፉ ተጠናክሮ ይቀጥላል።
እንደ ደቡብ ወሎ ዞን ያው ዛሬ ከዞናችን ውስጥ ካሉት ወረዳዎች ያው ጅምር እንቅስቃሴ ነው ያለው። የመካነ ሰላም ከተማ አስተዳደር 11 የቀንድ ከብቶችን አምጥቷል። እንዲሁም ደግሞ በደቡብ ወሎ ዞን ከተለያዩ ባለሀብቶች ያሰባሰብናቸውን ወደ 251 ሺህ አካባቢ የሚያወጣ የታሸገ ውሃ፣ ማኮሮኒ፣ ፓስታ፣ ብስኩት እነሱን አቅርበናል። ይሄ የመጀመሪያ ዙር ነው። ድጋፉ አሁንም ተጠናክሮ ይቀጥላል። ስሜቱ በከፍተኛ ሁኔታ እየተነቃቃ ነው ያለው ህብረተሰቡና ይሄንን በአንድ በኩል አካባቢያችንን ሰላም በማረጋገጥ ህብረተሰቡ ተደራጅቶ ሰላሙን እንዲጠብቅ በማድረግ ስራ እየሰራን ያለን።
ነዋሪዎቹ ከጸጥታ ኃይሎች ጋር በመሆን ለአካባቢያቸው ሰላም ዘብ እንደሚቆሙም ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ቆቦ።
ከውጭ በሩዋንዳ በ1994 የዘር ፍጅት ተሳትፎ ነበራቸው በሚል በፈረንሳይ በቁጥጥር ስር ያሉት ፌሊክስ ካቡጋ ፍርድ ቤት ቀረቡ። በተባበሩት መንግስታት ዓለም አቀፍ ወንጀል ፍርድ ቤት የቀረቡት ካቡጋ ሚሊሻዎችን በገንዘብ መደገፍን ጨምሮ በተለያዩ ድርጊቶች የተጠረጠሩ ሲሆን ጥፋተኛ አይደለሁም በማለት የእምነት ክህደት ቃላቸው